ዘጸአት ምዕራፍ 15 ላይ አውጡልኝ። 15 ቁጥር 22።
ከዚያም ሙሴ እስራኤልን ከቀይ ባህር እየመራቸው ወደ ሱር ምድረ በዳ ሄዱ። ለ3 ቀናት ውሃ ሳያገኙ በምድረ በዳ ተጓዙ። ማራ በደረሱ ጊዜ ውሃው መራራ ስለነበር ሊጠጡት አልቻሉም። ቦታው ማራ ተብሎ የተጠራው ከዚህ የተነሳ ነው። ሕዝቡም በሙሴ ላይ በማጉረምረም ምን እንጠጣ አሉ። ከዚያም ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም አንዲት ዛፍ አሳየው። እንጨቷንም ወደ ውሃ ጣላት፣ ውሃውም ጣፋጭ ሆነ። በዚያም እግዚአብሔር ሕግና ሥርዓት አበጀላቸው።
ምን ብሎ?
በዚያም ስፍራ ፈተናቸው። እርሱም አለ፣ የአምላካችሁን እግዚአብሔር ድምፅ በጥንቃቄ ብትሰሙ፣ በፊቱም ትክክል የሆነውን ብትፈጽሙ፣
ድምፁን ብትሰሙ፣ ትክክል የሆነውን ነገር ብታረጉ፣
ትእዛዛቱን ልብ ብትሉና ሥርዓቱን ሁሉ ብትጠብቁ፣ በግብፃውያን ላይ ያመጣሁባቸውን ማንኛውም አይነት በሽታ በእናንተ ላይ አላመጣም። ፈዋሻችሁ እኔ እግዚአብሔር ነኝና።
ከዚያስ የመጨረሻው ነው።
ከዚያም 12 ምንጮችና 70 የዘንባባ ዛፎች ወዳሉበት ወደ ኤሊም መጡ። እነርሱም በውሃ አጠገብ በዚያ ሰፈሩ።
እስራኤል ከየት ወጣ? ከግብፅ የወጣው በቀላል አይደለም። በስንት አይነት ተአምራት? በ11 አይነት መቅሰፍት ነው የወጣው። የመጨረሻው ተአምር ባህር ተከፈለለት። ውሃ እንደ ግድግዳ ቆመ። በደረቅ ተሻገረ። ምዕራፍ 14 ላይ የባርነት ዘመን አለቀ። የ430 ዓመት ቀንበር ተሰበረ። ልናገራ፣ እናንተ ቤት ምዕራፍ 14 ይሆናል። ወሊጋቼ ማራ እናንተ ህይወት ላይ ዛሬ ምዕራፍ 14 ይሆናል። ተመልሶ ላይከፈት ይዘጋባችሁ። በአንተና በጠላቶች መካከል ገደብ ይሆናል። ባስጨነቁና በአንተ መካከል አጥር ይሆናል። ጀና ፖቫስ ራቼ ማኪላ ፓቫስ ሄና ማኪ ባራቫ ሄና ማሮቼ ፌንያስ። እኔ የሚገርመኝ እስራኤል ከግብፅ ሲወጣ የመጨረሻው ተአምራት ቀይ ባህር ነው የተከፈለው። ቀይ ባህር ሁለት ነው ስራው። አንዱ ይኸውልህ አንተና ፈርዖንን መለየት ነው። በቃ እንዳትገናኙ አድርጎ በጠላቶችና በአንተ መካከል ትልቅ ድንበር ማስቀመጥ ነው። አሁን ልናገርብህ፣ ሲያሳድዱ፣ ሲያባሩ፣ ሲያስለቅሱ፣ ያንተን ነገር ሲያበላሹ የነበሩትን እንዳታያቸው ዛሬ ገደብ ይሆናል። ይሁን አለ። በቃ ቀይ ባህር ተዘጋ። አሁን ይኸውልህ ፈርዖን ብቻ አይደለም ወደ አንቺ መምጣት የማይችለው፣ አንቺ ራስሽ ወደ ግብፅ መመለስ አትችይም። ሌቫራዳ ካባዛ ሀሪጋባራ ድህነት ወደ እኔ መምጣት ብቻ ለሚከብደው እኔ ራሴ ድሃ መሆን አልችልም። አቻ በሽታ ወደ አንተ መምጣት ብቻ አለ፣ አንተ ራስህ በሽተኛ መሆን አትችልም። የሆነ ገደብ ተደርጎበታል። ማላጃ ካባራ አንገናኝም። ትዝ ይለኝ ይሆናል ፈርዖን እንጂ፣ ትዝ ይለኝ ይሆናል ዱላቸው እንጂ፣ ትዝ ይለኝ ይሆናል ቀንበራቸው እንጂ፣ እግዚአብሔር እንደዚህ አለ፣ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸው። ይሁን አለ። እኔ እኮ ገና ነው መልእክቴ፣ ይሄ እኮ አይደለም። ግን ከዚህ ቀን በኋላ የማታየው አለቃ አለ። ከዚህ ቀን በኋላ የማታየው መስሪያ ቤት አለ። ከዚህ ቀን በኋላ የማታየው ፊት አለ። ዱባራዳ ጄካባባስቶ ከዚህ ቀን በኋላ የማትሄድበት ሆስፒታል አለ። ኢየሱስ ያድናል። እሳት ገባ እዚህ ቤት፣ እሳት እሳት ገባ፣ እሳት ገባ። ሂንካቴ ባራጀ እየጠላሃቸው አትሄድም። እየከበደ አትሄድም። እየፈራሃቸው አትሄድም። እየተሸማቀቅክ አትሄድም። አላካማ ቱራ ጄማራጄ ባካ ሎፓራፌዲያ አንድ የሚያፋታ ቅባት አለ ዛሬ፣ ከጠላቶች ጋር የሚያፋታ፣ ከአሳዳጆች ጋር የሚያፋታ፣ ከክፉ ቀጣሪዎች ጋር የሚያፋታ፣ ካስጨነቁ ጋር የሚያፋታ። ይኸውልህ እሳት ወደቀ እዛ ሰፈር። ኢራባጋንቶሬ ኢምባራችን ከሌባ ኬበዲያማ ዋቴቤቴ ካማንታ። ይኸውልህ አፌ ላይ እሳት አለ። አሁን እናገራል። ከክፉ አለቆች ጋር ተፋታ። ከማትወደው መስሪያ ቤት ተፋታ። አላጋባ ተፋታ። በየወሩ ከምትውጠው መድኃኒት ተፋታ። ሁልጊዜ ከምትሄድበት የብድርና ቁጠባ ተፋታ።
ከሚያስለቅሱ ተፋታ። ከክፉ የቤት አከራይ ተፋታ። ይሁን አለ እግዚአብሔር። በቃ የሚለዋል አላቸው ማታ። እግዚአብሔር ሲጨርስ እኮ የመጨረሻ ሲያደርገው እኮ አንድ ቀን እንድታድር አይፈቅድም። እዛ የመጨረሻ ሲያደርገው በቃ one night አይፈቅድም። ለጠላቶች one night አይፈቅድላቸው። ሰዓት ከደረሰ፣ ሰማይ ከቆረጠ በመከራ ውስጥ አንድ ቀን እንድታድር አይፈቅድም። በሐዘን ውስጥ አንድ ሌሊት እንድታድር አይፈቅድም። ዮሴፍን ከእስር ቤት እንዳስቸኮሉት ሰዓት የደረሰላቸው ሰዎች አሉ። አንድ ቀን እዛ ውስጥ ማደር የለባቸው። አንድ ሌሊት እዛ ማደር የለባቸው። ዲካቶ ባራቺካ ልተነብይ ነው። የሐዘናችሁ፣ የእንባችሁ፣ የዕዳችሁ፣ የውርደታችሁ ሰፈር አንድ ሌሊት አታድሩ። ጩሁና በቃ በል እስኪ። በላውንም በቃ በል እስኪ። አሁን በይው በቃ በይ እባክሽ። በል በል፣ ገና በቴሌቪዥን የሄደ ነው ይሄ ቅባት። በቃ በል እስኪ። ስንት ዓመት ነው የቆዩት ግብፅ? 430 ዓመት። እንደው ሰይጣን እኮ መውጣት አይወድም። ልክ ስትለያይ አሁን ከግብፅ ወጡ አይደል? 14 ላይ ባህር ተከፍሎ ወጡ። እንግዲህ አስብ፣ ባህር ሲከፈል እንዴት ነው የሚያደርግ? እንደኔ በቃ እንደ እብድ የሚያዘምረኝ እኮ እኔ ተከፍሎልኝ ነው እኮ። እንደ እብድ የሚያዘምረኝ የሆነ ያለፍኩት መንገድ እኮ አለ። እስኪ ጩሂና ወጥቻለሁ በይ። አሁን ተንብይ ተንብይ ይለኛል። ድንገት ቤታችሁ እንዲገባ የታሰበ ሐዘን ዛሬ ተሻረ፣ ተሻረ። ድንገት ቤታችሁ እንዲገባ የታሰበ ሐዘን፣ በድንገት ሊያስለቅሳችሁ፣ በድንገት ሊያሳዝናችሁ፣ በድንገት ሊያስደነግጣችሁ የታሰበ በኢየሱስ ስም አሁን ተሻረ። ይሁን አለ። ራሳችሁ ላይ እንድትናገሩ እድል ልሰጣችሁ ነው። አንድ ደቂቃ ካላችሁበት ቦታ ቆም በሉና already ከግብፅ ወጥቻለሁ፣ መከራው አልቋል በሉ። ከዚህ ቤት በኋላ ፈርዖንን አላየውም በሉ። በቃ በእኔና በእነሱ መካከል ባህር ተከፍሏል። ባህሩ መልሶ ተከድኗል። እኔም አልመለስም፣ እነሱም አይመጡብኝም። ይሁን አለ። ከ430 ዓመት ባርነት ስትወጡ እንዴት ነው የምትዘምሩት? 430 ዓመት የቆየ ቀንበር ከላይ ላይ ሲሰበር እንደ እብድ እኮ ነው የምትዘምሩት። በኃይሉ ከፍ ከፍ ብሏልና ለእግዚአብሔር ዘምሩ አሉ። ፈረሱንና ፈረሰኛውን በባህር ጣለ። እግዚአብሔር ተዋጊ ስሙም እግዚአብሔር ነው አሉ። ጠላቶቻችን ስጋችንን ሊበሉ በተሰበሰቡ ጊዜ እነሱ ሰጠሙ፣ እንደ አረር ሰጠሙ አሉ። እዩልኝ አለች። ማርያምም ከበሮዋን አነሳች፣ ተመስለከ፣ ተዘመረ፣ ታላቅ ምስጋና ሆነ። ይሄ ዝማሬ ዛሬ ቤታችሁ ሆነ። ባህር ተከፍሎ የዘመሩት መዝሙር ዘጸአት ምዕራፍ 15ን አንብቡት። ዘጸአት ምዕራፍ 15 ላይ ገልጠ ብትሰጠኝ ራሴ ባነበው። ከዚያም ሙሴና እስራኤል ይህን መዝሙር ለእግዚአብሔር ዘመሩ። ከፍ ከፍ ብሏል ከብሯልና ለእግዚአብሔር ዘምራለሁ። ፈረሱንና ፈረሰኛውን በባህር ውስጥ ጥሏልና። እግዚአብሔር ብርታቴና ዝማሬ ነው፣ ድነቴም ሆኖልኛል። እርሱ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ እኔም ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊትን ባህር ውስጥ ጣላቸው። ምርጥ የሆኑትን የፈርዖንን ሹማምንቶች ቀይ ባህር ውስጥ ሰጠሙ። ቀላያትን ለበሱ፣ እንደ ድንጋይ ወደ ጥልቅ ወረዱ። አቤቱ እግዚአብሔር ሆይ ቀኝ እጅ በግርማ ከበረ። አቤቱ እግዚአብሔር ሆይ ቀኝ እጅ ጠላቶችን አደቀቀ። በግርማ ታላቅነት የተቃወሙንን ጣልካቸው። ቁጣን ሰደድክ፣ እንደ ገለባም በላሃቸው። በአፍንጫ እስትንፋስ ውሆች ተቆለሉ፣ ፈሳሾች እንደ ግድግዳ ቆሙ። የጥልቁ ውሃ ባህር ተረጋጋ፣ ረጋ። ጠላት አሳድጃቸዋለሁ፣ እማርካቸዋለሁ፣ ምርኮንም እካፈላቸዋለሁ። ነፍሴም በእነርሱ ትጠግባለች። ሰይፌን መዛለሁ፣ እጄም ትደመስሳቸዋለች አለ። አንተ ግን እስትንፋስን አነፈስክ፣ ባህር ከደናቸው፣ በኃይለኛ ውኆች እንደ ብረት ሰጠሙ። አቤቱ እግዚአብሔር ሆይ ከአማልክት መካከል እንዳንተ ማን አለ? በቅድስና የከበረ፣ በክብር የሚያስፈራ፣ ድንቆችን የሚያደርግ እንዳንተ ማን ነው? ቀኝ እጅህን ዘረጋ፣ ምድር ዋጠቻቸው። በማይለወጥ ፍቅር የተቤዠውን ሕዝብ ትመራለህ።
እርሱንም በብርታት ወደ ቅዱስ ማደሪያ ትመራቸዋለህ። አሕዛብ ይሰማሉ ይንቀጠቀጡማል። የፍልስጤምን ሕዝብ ስቃይ ይይዛቸዋል። የኤዶም አለቆች ይርዳሉ። የሞዓብ አለቆች በድንጋጤ ይያዛሉ። የከነዓን ሕዝብ ይቀጥላሉ። አቤቱ እግዚአብሔር ሆይ፣ ሕዝብ እስከሚያልፍ ድረስ፣ የተቤዠውም ሕዝብ እስከሚያልፍ ድረስ ድንጋጤ ሽብር በእነርሱ ላይ ይመጣል። በክንድ ብርታት እንደ ድንጋይ የማይንቀሳቀሱ ይሆናሉ። እግዚአብሔር ሆይ፣ ማደሪያ እንዲሆን በሰራው ስፍራ፣ ጌታ ሆይ፣ እጆች በሰሩት መቅደስ በርስት ተራራ ላይ ታመጣቸዋለህ፣ ትተክላቸዋለህ። ይህንን መዝሙር የተሻገረ ሰው ነው የሚዘምረው። እኔ የመጨረሻውን ስንኝ ብቻ ልንገራችሁ። እኛ እስክናልፍ ድረስ ጠላቶቻችን እንደ ድንጋይ ሆነዋል። ሰፈር ውስጥ ያለ ድንጋይ አትለፍ ይልሃል እንዴ? እስከ ዛሬ የተቃወሙ እንደ ድንጋይ ይሆናል። እንደ እብድ ሆኖ ነው የዘመሩት። ማርያም ከበሮዋን አንስታ ነው ኡ ያሉት። አፍጣጭ የለ፣ ገላማጭ የለ፣ ገራፊ የለ፣ የፈርዖን ወታደር የለ። ደስ ሲል እንዲህ አይነት ዝማሬ። በሽታ የለ፣ ድህነት የለ፣ ደዌ የለ፣ ጠዋት 2 ሰዓት ተነስ የሚል የለ። ዝም ብለህ መዘመር። ወዲያው 3 ቀን 3 ቀን ተጓዙ ይላል። 3 ቀን፣ አሁን ስሙኝ፣ ስንት ቀን? 3 ቀን ያለ ውሃ ተጓዙ። 3 ቀን ያልጠማቸው excitement ኡም ነው። በሶስተኛ ቀን ማራ የሚባል ቦታ ደረሱ። ይህን ዝማሬ ሳይጨርሱ፣ አይገርምሽም አንቺ ውሃው እንዴት እንደቆመ? ያኔ ሲገርፈን የነበረውን ወታደር አየኸው? ውሃ ላይ ተንሳፎ የፈርዖንን ሹማምንት ይላል እኮ፣ ገንዘብ ሚኒስቴሩ ተንሳፎ አየኸው? መከላከያ ሚኒስቴሩ ተንሳፎ፣ የጠላቶቻችን አለቆች ውሃ ላይ ሲንሳፈፉ አየሽ? አይገርምም እየተባሉ እየዘመሩ እያለ ውሃ ጠማቸው። 3 ቀን ተጉዟል። የመጀመሪያቸው ነው ደግሞ፣ ጥማት አያውቁም፣ ረሃብ አያውቁም ግብፅ እያሉ ውሃ ጠማቸው። ውሃ ለመጠጣት ሲሞክሩ መረራቸው ይላል። ማራ ሆነባቸው። ዝማሬያቸው ወዲያው ወደ ማጉረምረም ቀየሩ። አንተ ሙሴ፣ በውሃ ጥም ልትገለን ነው እንዴ? አንድ የሚጠጣ ነገር የለም፣ መረረን እኮ አሉት። ዛሬ የምመታው መንፈስ ይሄንን ነው። ምስጋናችሁን ካፋችሁ ላይ የወሰደባችሁ፣ እልልታችሁን ድንገት ያቋረጠባችሁ፣ ደስታችሁን ወደ ማጉረምረም ወደ እንባ የቀየረባችሁ፣ ማላካባላ ዘምራችሁ ሳትጨርሱ እልልታችሁን ያቋረጠው፣ ደስታችሁን ያበላሸባችሁ፣ እግዚአብሔርን አመስግነ ሳትጨርስ ምሬት ያመጣባችሁን ጌታ እግዚአብሔር ዛሬ ይፈውሰዋል። ምሬታችሁ ዛሬ ይቀየራል። የመረራችሁን ነገር ዛሬ ይነካዋል። እሺ፣ አንድ ሰው ጮሆ አይመረኝም ይበል። ቆይ፣ ውሃ ከመረረ ምን ይጣፍጣል? ውሃ እኮ የማይገባበት ነገር የለም። ውሃ ልብስ ላይ ልብስ ይታጠብበታል፣ ምግብ ውስጥ ይገባል። ውሃ የማይገባበት ቦታ የለም። ውሃ ከመረረ ሁሉ ነገር ነው የሚመረው። መጣ ጌታ እግዚአብሔር፣ አየ መረራችሁ አለ። ሂድና እንጨት ቁረጥና ውሃ ውስጥ ጣልበት እና አጣፍጠዋለሁ። ድጋሚ ያመሰግኑኛላ፣ ድጋሚ ይዘምራሉ። አጄ ማካቫዲያ ልናገራ፣ እልልታ አይቋረጥም፣ ዝማሬ አይቋረጥም። ከመዝሙር በኋላ ምሬት ውስጥ አትገባ። ከተአምር በኋላ ሌላ ተአምር ታያል። በደስታ ላይ ሌላ ደስታ ታያል። ለዚህ ነው ዳዊት እንደዚህ አለ፣ በደስታ ያለ ለዘላለም አልታወክም። ከዚህ በኋላ ጌታ እንዲህ ብለዋል፣ ደስታችሁ አይበላሽም፣ እልልታችሁ አይበላሽም፣ ሐዘን ተመልሶ ቤታችሁ አይገባ። ይሁን አለ። ምሬት ቤታችሁ የገባ፣ ድንገት በእልልታችሁ ማግስት ያለቀሳችሁ፣ በሰርጋችሁ ማግስት ሐዘን የመጣባችሁ፣ በ graduation ማግስት እንባ የገባባችሁ፣ ሰው ተሰብስቦ ቤታችሁ ከዘመረ በኋላ ነገር የመረራችሁ፣ ምን ጉድ ነው ነገር መጣብኝ የምትሉ ሰዎች ለእናንተ መልእክት አለኝ ዛሬ። እግዚአብሔር እንደዚህ አለ፣ እኔ መጥቻ አጣፍጠዋለሁ። ይሁን አለ። ዛሬ ስትወጡ ደስታችሁ ከቆመበት ይቀጥላል። እልልታችሁ ከቆመበት ይቀጥላል። መዝሙርሽ ከቆመበት ይቀጥላል። ኤላ ፓራባጋ ውጪ ማጋ ልናገር፣ ማጋ ልናገር። አመስግነ ወደ ለቅሶ የገባችሁ፣ እልል ብላችሁ ለቅሶ የጀመራችሁ፣ አው ደስታችሁ ወደ ሐዘን የተቀየረባችሁ ነገር ተገለበጠ። ሐዘናችሁን የፈለገ ሳቃችሁን ያየዋል። እንባችሁን የፈለገ ደስታችሁን ያየዋል። የመረራችሁን ነገር ጌታ ነካውታል። ደስታችሁን ይመልሱላችኋል። ሳቃችሁ ይመለስላችሁ። የታል እልልታው እዚህ ቤት?
እልልታችሁ አይቆምም። ደስታችሁ አይቆምም። ጩና አሜን በሉሲ። አንድ ጩና አይቆምም በሉሲ። የኔ ደስታ በልሲ ይቀጥላል። ባህር ተከፍሎ ነበር አደለ? አሁንም የመረረ ይጣፍጣል። የመረረ ነገር ይጣፍጣል። ጣዕም የሌለው ጣዕም ያገኛል። ይሁን አለ። የመረረ ነገር አለ እ ዛሬ እንጨት አይደለም ቃል ይገባበታል። መስሪያ ቤቱ ይጣፍጣል። ስራ ቦታው ይጣፍጣል። ደስታ ያገኛቸዋል። ይሁን አለ። ከዛ ሙሴ እንዲህ አላቸው፣ እግዚአብሔር እንዲህ ይላችኋል። ምን ይላል? በእኔ ድምፅ እንጂ የምትኖሩት በአገሩ ሁኔታ አይደለም። ቃሌን ብትሰሙ፣ ድምፄን ብትሰሙ፣ ምላችሁን ብታደርጉ your blessing በረከትሽ ያለው ድምፄ ላይ እንጂ ከሀገር ሀገር ስትቀይር አብሮ የሚቀያየር አይደለም። እኔ ምልህም ብታደርግ፣ እኔን እሺ ብትለኝ፣ የምነግርን አሜን ብትል ግብፅ ላይ ያየኸውን መከራ አንተ ላይ አላመጣብህ። በቃ ለአንድ ሰው ልተነብይበት ነው። ጎረቤት የገባ መከራ እናንተ ቤት አይገባ። ሰው ቤት ያየው ሐዘን አንተ ቤት አይገባ። ለአንተ አይለመንልህም። አንዳንድ ጊዜ demon ይነግራችኋል እኮ ሰይጣን። ፌስቡክ ላይ ሰው ለኩላሊት በሽታ ተብሎ ሲለመንለት ስታይ ማናቃል አንተም እኮ አንድ ቀን ይልሃል። Come on, come on። አግኝቶ ያጣ ሰው ስታይ የሰው መጨረሻ እኮ አይታወቅም አትበል፣ ይታወቃል። የእኛ መጨረሻ ይታወቃል። እና ጋባራቫ ጋዲያማስ ጀማታ ትዳራቸው የተፋቱ፣ በጣም ይዋደዱ የነበሩ የተበላሹ የተበላሸ፣ ወይኔ የሰው መጨረሻ እኮ ይታወቃል። ጃጋባራባ የታመመ ሰው ስታይ ላይ ላይ አታሟርት። ልናገርብ ነው ዛሬ። በግብፅ ያየኸውን አንተ ላይ አላመጣም። ሰው ላይ የደነገጥክበት ነገር አንተ ቤት አይገባም። የሰው ልጆች ላይ የደነገጥክበት ነገር እናንተ ቤት አይገባም። ሰው ቤት ያየው ድንጋጤ አንተ ቤት አይገባም። ድምፄን ስማ እንጂ፣ አሜን በል እንጂ፣ ዘምር እንጂ፣ ተከተለኝ እንጂ በግብፅ ያየውን በሽታ አንተ ቤት ላይ አላመጣብህ። እግዚአብሔር እኮ በግብፅ አገር የእስራኤልን ቤት ለይቶታል። እዚህ ቤት እየሞተ እዚህ ቤት ሞት አልገባም። እዚህ ቤት እየተለቀሰ እዚህ ቤት አልተለቀሰም። እንዲህ ነው የሚሆነው በሚቀጥለው ዘመን። አገር ሁሉ ሊራብ ይችላል፣ አንቺ ትጠግቢያለሽ። ብዙ ቤት የገባ ነገር እናንተ ቤት አይገባ። በግብፅ ያየው አንተ ቤት አይገባ። ስሙኝ፣ አንደኛ ነገሥት ምዕራፍ 17 ቁጥር 17 ላይ እንዲህ የሚል ቃል አለ። ይህ ምዕራፍ አንዲት ሴት እኔና ልጄ በልተን ልንሞት ነው ብላ የወጣች ሴት ነች። በረሃብ መጥቶባት ከልጇ ጋር አንድ ጨጨብሳ በልተው ዱቄትና ዘይት አለ፣ ሊሞቱ ነው። ነብዩ መጣና ምን አላት? በምድር ላይ ዝናብ እስከሚዘንብ ድረስ ዱቄቱም ዘይቱም አያልቅም አላት። ይሄ ማለት ይኸውልሽ የአንቺ source nature አይደለም። ቆይ በዚሁ ልተንብይ። አብርሃምና ሎጥ ሊለያዩ ሲሉ እንዲህ አለው አብርሃም፣ አንተ ሰሜኑን ብትወስድ እኔ ደቡቡን ወስዳለሁ። አንተ ደቡቡን ብትወስድ እኔ ሰሜኑን ወስዳለሁ። ይሄ ማለት አብርሃም የቦታ ምርጫ የለውም። እኔ አለው አብርሃም በረከቴ መሬት ላይ አይደለም ያለው። የእኔ በረከት ከሀገር ጋር የተያያዘ አይደለም። እኔ በዚህም ብሄድ የተባረኩ ነኝ፣ በዚህም ብሄድ የተባረኩ ነኝ። አሜሪካን ብትወስደኝ የተባረኩ ነኝ። ሱዳንን ብትወስደኝ የተባረኩ፣ የሚሄድበት ቦታ ሁሉ ይለመልምልኝ። ይኸውልህ ጀግና ነው። ልባርካችሁ ነው፣ ባካችሁ ልባርካችሁ ነው። በገባችሁበት ይሳካላችኋል። የእግዚአብሔር በረከት ይከተላችኋል። ቤት ብትቀይር አብሮ ይቀጥላል። ሰፈር ብትቀይር ሰፈር ይቀይራል። በረከቱ ይከተላል። የተቀጠርክበትን መስሪያ ቤት ታለመልመዋል። ካላጋባዲያባካ በደሞዝ ትገባለህ። ከዛ በኋላ አክሲዮን ይሰጡሃል። በአንተ ምክንያት ነው እየለመለምን ያለ ነው ይለሃል። ኤላበራቦዲያ ባራሶፓ ማራቺ ባቶባስ ይኸውልህ በበረከት ማመን አለብህ። ከየት እናመጣለን አትበል። ይሄ እዚህ ሀገር ያለ መንፈስ አለ። ለድሆች ቦታ የለን። ድሃ አይደለሁም ንገሯን፣ ድሃ አይደለሁም በልሴ እኛ ስለሌለን የሚል መንፈስ አለ። አይደለሁም በለው ንገረው። መንዳራካራ ጀባ ልናገር ብሻ በዘመንሽ ለቤተ ክርስቲያን ትልልቅ ገንዘብ ትሰጫለሽ፣ ለብዙዎች ትሰጫ ጫራ ካለውስ ፑላራቼ ፓላ ሁላካቴ ፓራፋና ራሱ ላይ እግዚአብሔር ሲያስቀምጥሽ አይ፣ ሲባርክሽ አይ፣ በመስጠት ስትታወቂ አየሁ። እኔ የአምላኬን ቃል አምነዋለሁ፣ ድምፁን አምነዋለሁ። መንፈስን ትልካለህ እነርሱም ይጠግባሉ ተብሎ ይጻፍ። የሚያስፈልግ መንፈስ እንጂ ብር አይደለም። መንፈስ ገንዘብ ይጎትታል። መንፈስ ጤና ይጎትታል። መንፈስ ከፍታ ላይ ያስቀምጥ። ይኸውልህ ትልልቅ ከፍታዎች እዚህ ቤት ገቡ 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 ገቡ፣ JPS ገቡ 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 ራሃዳ ባባባባባባስ። ማንም ሰው በሽታውን ይዞ ከዚህ ቤት አይወጣም። አላቅም ምን እንደሚፈጠር። ብዙ ሰው ግን ዛሬ ይፈወሳል። አጋንንቶች ገና ይለቃሉ። ወገብ ይፈታል፣ እግር ይፈታል። ጃሪያ ሰው ዱቄቱም ዘይቱም ዝናብ እስከሚዘንብ ድረስ አያልቅም አላት። ይሄን ትንቢት ነግሯት እሰይ ሰው ሲራብ እኛ ጠግበን ይኸው ቤቢዬ ብላ ማሙሽ ብላ እያሉ ቤት ውስጥ ረሃ ሆነዋል። ድግስ በድግስ ሆኗል። ጭራሽ እንግዳ መጥቷል። ነብይ ቤቷ ገብቷል። በዚህ ደስታ ማግስት ከዚያም የሚል ቃል አለ። ምን ይላል? ልጇ ሞተ ይላል። አመስግና ሳትጨርስ እልልታዋን ካፏ እልም። በደስታዋ ማግስት ልጇ ሞተ። ይሄን ነው የምመታው። ከዛ መጣች ወደ ነቢዩ። እንዴ ኃጢአቴ ልታሳስበኝ ነው እንዴ መጣኸው? ደስ ብሎኝ ሳልጨርስ እልል ብዬ ሳልጨርስ ልጄ ይሞታል። አምጪው አላት። አምጪው አምጪው። ልጇን በህይወት አስነሳና አቀፈና በይንኪ እልልታውን አታቋርጩ አላት። ቀጥዩ እልልታውን አላት። እንዳታቆሚው የቅድሙን እልልታ እንዳታቆም የት አለ ሻባካባካባ ልናገራ። ሰይጣን እልልታችሁን አያቋርጠው፣ ደስታችሁን አያበላሸው፣ ምስጋናችሁን አያቆመው። ጭራሽ ሌላ ምስጋና ይጨመርላል። ልተንበያ የመረራችሁን ነገር የእግዚአብሔርን እጅ ታዩበታላችሁ። ማራ ዛሬ ጣፍጦላችሁ ትወጣላችሁ። ቀጥሎ እንደዚህ ይላል፣ ወዲያውም ወደ ኤሊሁም ተጓዙ ይላል። 70 የቴምር ዛፎችና 12 የውሃ ምንጭ አገኙ ይላል። ጃባካባራዳ አሁን ትጓዛላችሁ፣ አሁን ትጓዛላችሁ። ምን አይነት ዛፍ ነው የምታገኙት? ማን እንደተከለው የማይታወቅ ያፈራ ነገር ያፈራ ማን እንደቆፈረው የማይታወቅ ምንጭ ታገኛላችሁ። አሁን ያፈራ ነገር ከፊታችኋል። አሁን የተቆፈረ ምንጭ አለ። ያለቀ በረከት ከፊታችኋል። ታገኘዋለህ። Amazing ነው እኮ። ያጉረመርማሉ የተባልንበት ሰፈር፣ ራሳቸውን ያጠፋሉ የተባለበት ሰፈር፣ አገልግሎት ያቆማሉ የተባለበት ሰፈር ማቼ ባጋባ 70 የቴምር ዛፍ። ቴምር እኮ በአመታት ነው የሚያፈራው። አንተ እስክትመጣ የሚጠብቅህ፣ አንቺ ስትመጪ ፍሬ ለመስጠት የተዘጋጀ አፍርቷል፣ ግን ማንም ያልቀጠፈው። አረ ውሰድልኛ። ያፈራ ዛፍ እጅ ገባ፣ ምንጭ እጅ ገባ።